ለማስወገድ የሚጠቅሙትን እነዚህን ዱዓዎች አድርግ። ከአላህ በስተቀር የሚገዙት ጌታ የለም። ሁሌም ቻይና ታላቅ ከአላህ በስተቀር የሚገዙት ጌታ የለም። የበርካታ ዙፋኖች ጌታ ከአላህ በስተቀር ሊገዙት የሚገባ ጌታ የለም። የሰማይና የምድር ባለቤት፣ የድንቅ ዙፋን ጌታ፣ ዘላለማዊው የሁሉም ነገር መጋቢና ጠባቂ ከአንተ በስተቀር ሊገዙት የሚገባ ጌታ የለም። እዝነትህንና እርዳታህን እንፈልጋለን። አላህ ሆይ እዝነትህን ተስፋ አደርጋለሁ። ስለዚህ ለአፍታ እንኳን ቢሆን ብቻዬን አትተወኝ። ጉዳዮችን ሁሉ ጥሩ አድርግልኝ። ከአንተ በስተቀር ሊገዙት የሚገባ ጌታ የለም። ምህረትን ከጌታ እፈልጋለሁ። ከሱ በስተቀር ሊገዙት የሚገባ ጌታ የለም። እሱ ዘላለማዊና የሁሉ መጋቢና ጠባቂ ነው። በተውበት ወደ እሱ እመለሳለሁ። ከአንተ በስተቀር ሊገዙት የሚገባ ጌታ የለም። ምን ያህል የጠራህ ጌታ ነህ! በእርግጥም እኔ ከመጥፎ ሰሪዎች ነኝ። አላህ ሆይ እኔ ያንተ ባሪያ ነኝ፣ የባሪያዎችህ ልጅ። የእኔ እጣ ፈንታ በእጅህ ላይ ነው ያለው። እኔን በተመለከተ ያዘዝከው ሁሉ ተፈጻሚ ይሆናል። በእኔ ላይ የምታስተላልፈው ውሳኔ ፍትሐዊ ነው። ራስህን በጠራህባቸው ስሞች ሁሉ ጠይቀሃለሁ። በመጽሐፍህ በወረደው፣ ለአንዱ ፍጡር ባስተማርከው ወይም ለራስህ ብቻ በያዝከው የማይታይ ከሆነ ቁርአንን የልቤ ፏፏቴ ምንጭ፣ የልቤ ብርሃን፣ የሀዘኔ ማስወገጃ፣ የጭንቀቴ ማጽጃ አድርግልኝ። አላህ ሆይ ከጭንቀትና መከራ፣ ካለመቻልና ከስንፍና፣ ከንፉግነትና ከፈሪነት፣ በዕዳ ከመዘፈቅ፣ በሰዎች ከመረገጥ ባንተ እጠበቃለሁ። ለእኛ በቂያችን አላህ ነው። ምን ያምር መጠጊያ። ፈገግታ። በመጠኑ መሳቅ የድብርትና የሀዘን መድኃኒት ነው። ነፍስን ቀላልና ልብን ንጹህ በማድረግ ረገድም ጠንካራ ተጽዕኖ አለው። አቡ ደርዳ ረዲየላሁ አንሁ ለልብ ረፈትና ምቾት ለመስጠት ስል ሁሌም እስቃለሁ ይሉ ነበር። ከሰዎች ሁሉ በላጭ የሆኑት ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ይስቁ ነበር፣ የኋላ ጥርሶቻቸው እስኪታዩ ድረስ። ምቾትን ለማግኘትና ልብን ደስተኛ ለማድረግ ሳቅ ፍቱን ዘዴ ነው። ሆኖም ከልክ አለማለፉን ማረጋገጥ አለብን። ነቢዩ ሰለላሁ ዐለይሂ ወሰለም ከልክ በላይ አትሳቁ፣ ከልክ በላይ መሳቅ ልብን ይገድላል ብለዋል። ከወንድማችሁ ፊት ከሳቃችሁ ይህ የሰደቃ ተግባር ነው። በንግግሯም ተገርሞ ጥርሱን ፈገግ አደረገ። ቁርአን 27:19። በተጨማሪም ስትስቅ በፌዝ ወይም በሽፈት መሆን የለበትም። አያቶቻችን፣ ማረጋገጫዎቻችን፣ ምክሮቻችን፣ አንቀጾቻችን፣ ትምህርቶቻችን፣ ምልክቶቻችን፣ ወህዮቻችን ወዘተ በመጡላቸው ጊዜ እነርሱ ይስቃሉ። ቁርአን 43:47። ከጀነት ደስታዎች አንዱ ሳቅ ነው። ዛሬ በትንሳኤ ቀን እነዚያ ያመኑት በከሃዲያኖች ይስቃሉ። ቁርአን 83:34። አረቦች በፈገግታና በሳቅ ለሚታወቅ ሰው ከፍተኛ አድናቆትና ክብር ነበራቸው። የጥሩ ስብዕና ምልክት አድርገው ይቆጥሩታል። ይህ አይነት ሰው ጥሩ ባህሪና ንጹህ አእምሮ ያለው ሰው ነው ብለው ያስባሉ። የኢስላም መርሆች በሚዛናዊነት ላይ የተመሰረቱ ናቸው። በእምነት፣ በኢባዳ፣ በባህሪ ወዘተ ሚዛናዊ እንድንሆን ያስፈልጋል። ኢስላም ደረቅ፣ ቋጠሮና ቁጡ ገጽታ አይደግፍም። የማያቋርጥ ቀልድና ፈንጠዝያንም ይቃወማል። ይልቁንም አስፈላጊ ሲሆን ኮስታራነት ወይም ቁምነገረኛነትን፣ አስፈላጊ ሲሆን ደግሞ ተገቢ የሆነ ደስታ ያዛል። የትካዜ ጸባይና ቁጡ ገጽታ የመጥፎ ባህሪያት የግልፍተኝነት ምልክቶች ናቸው። ከዚያም ፊቱን አጨፈገገ፣ አኮሳተረም፣ አኮማተረም። ቁርአን 74:22። ነቢዩ ሰለላሁ ዐለይሂ ወሰለም ምንም ያህል ትንሽ ቢሆን ጥሩ ተግባርን ዝቅ አታድርጉ፣ ያ ተግባር ወንድምህን በጥሩ ፊት ማግኘት ቢሆንም ማለታቸው ተዘግቧል። አህመድ አሚን ፈይድ አልከሲር በተሰኘው መጽሐፋቸው ላይ ሳቂታ ሰዎች ሕይወታቸው በደስታ የተሞላ ከመሆኑ በተጨማሪ በስራቸው ስኬታማ ናቸው። የተሰጣቸውን ኃላፊነት በአግባቡ ይወጣሉ። ችግሮችን ለመጋፈጥና ተገቢ መፍትሄዎችን ለመፈለግ ዝግጁ የሆኑ ራሳቸውንና ሌሎችን የሚጠቅሙ ምርታማ ሰራተኞች ናቸው ሲሉ ጽፈዋል። ከፍ ካለ ደረጃና በርካታ ሀብት ወይም ከብሩህና ደስተኛ ማንነት አንዱን ምረጥ ብባል ሁለተኛውን ነው የምመርጠው። ምክንያቱም ጭንቀትን የሚወልድ ከሆነ በርካታ ሀብት ምን ይሰራል? የማይቋረጥ ሀዘን የሚያመጣ ከሆነ ከፍተኛ ደረጃ ምን ጥቅም አለው? ቤቷን ጀሀነም የምታደርግ በጣም ቆንጆ ሚስት ምን ትሰራለች? ፉንጋዋና ቤቷን ጀነት የምታደርግ ሚስት ሺህ ጊዜ ትበልጣለች። ይህን ምስል ከግንዛቤ ውስጥ አስገባ። ጽጌረዳ አበባ ትስቃለች፣ ጫካዎችም እንዲሁ። ሰማይ፣ ውቅያኖሶች፣ ወንዞች፣ ከዋክብቶችና ወፎች ሁሉ ይስቃሉ። የሰው ልጅ በተፈጥሮ ሳቂ ፍጡር ነው። ከዚህ ተፈጥሯዊ ባህሪ ተቃራኒ ለሆነው ተቆጪነት መንስኤ የሆኑ አንዱ ራስን ወዳድነትና ስህተት ያሉ መጥፎ ባህሪያቶች የተጠናወተው ሲቀር፣ ይህ አይነቱ ሰው ዙሪያውን ለከበበው ተፈጥሯዊ ህብረት አዲስና እንግዳ ነው። ልቡ የጠቆረ ሰው ነገሮችን ከእውነተኝነት ገጽታዎች ማየት አይችልም። እያንዳንዱ ሰው ዓለምን ከራሱ አንጻር ነው የሚመለከተው፣ ከራሱ ድርጊት፣ አስተሳሰብና ፍላጎት አንጻር። ድርጊቶቹን የተከበሩ፣ አስተሳሰቦችን ንጹህ፣ ፍላጎቶቹን ድንቅ ከሆኑ ዓለምንም የምናይባቸው መነጽሮች ንጹህ ይሆናሉ። እሷም ውብ ሆና ትታየናለች። መነጽሮቹ ቆሻሻ፣ ሌንሶቹ የተበላሹ ከሆኑ ግን ሁሉም ነገር ጥቁርና ጨለማ ይሆንብናል። ሁሉንም ነገር ወደ መጥፎ የሚቀይሩ ሰዎች አሉ። በጣም አስቸጋሪ የሆነ ሁኔታ ውስጥ ደስታን መፍጠር የሚችሉ እንዳሉ ሁሉ። ለምሳሌ አይኗ ስህተት ላይ በስተቀር የማያርፍ ሴት አለች። ዛሬ ቀኑ መጥፎ ነው፣ ብርጭቆው ተሰበረ፣ ምግቡ ጨው በዛበት፣ ልጆቹ ረበሹ፣ ወዘተ በሚል ቦግታ ትልና ቤት ውስጥ ያለውን ሁሉ ስትራገም ትውላለች የምትውል። በባህሪው በራሱ ላይ ችግር ከመፍጠር አልፎ በሌሎች ላይ ተመሳሳይ ጫና የሚያደርግ ሰው አለ። ይህ አይነት ሰው የሚሰማውን ማንኛውም ቃል የሚተረጉመው በተቻለ መጠን በመጥፎ ነው። ሳያውቀው የሚደርስበት ወይንም በራሱ ባመጣው ትንሽ ችግር በከፍተኛ ሁኔታ ይጎዳል። ትንሽን ነገር የተራራ ያህል የማግዘፍ ችሎታ አለው። ከፍልፈል ቁልቁል ትላልቅ ተራሮችን ይሰራል። የጠበቀውን ትርፍ ሲያጣ መደበቂያው ሀዘን ይሆናል። ዓለም ሁሉ ትጠቁርበታለች። በዙሪያው ያሉ ሰዎች ሁሉ ይረብሻል። ጥሩ የመስራት ችሎታው አናሳ ይሆናል። ባለው ነገር ተደስቶ ወይም ተብቃቅቶ አያውቅም። ምንም ያህል ብዙ ቢኖረውና ሀብቱ ምን ያህል ትልቅ ቢሆን ቅንጣት ታክል የጸጋ ስሜት አይሰማውም። ህይወት ጥበብ ወይም ሳይንስ ነው። ልንማረውና ልናዳብረው ይገባል። አንድ ሰው ኃይሉን ሁሉ ተጠቅሞ ኪሱን ወይም የባንክ አካውንቱን ለመሙላት ከመጣርና ገንዘብን ከማምለክ ይልቅ በህይወት ላይ ፍቅርን ቢያበቅል ይሻለዋል። ኃይል ሁሉ ሀብትን ለማግበስበስ ብቻ የሚፈስበትና ለቁንጅና፣ ለውበትና ለፍቅር የሚወጣ ጉልበት የሌለበት ህይወት ህይወት አይደለም። ብዙ ሰዎች ወርቅና ብር ለማየት እንጂ የህይወት ውበት ለማየት አይናቸው አይገለጥም። የለመለሙና ውብ የአትክልት ቦታዎችን፣ ማራኪ የጽጌረዳ አበቦችን፣ ፈሳሽ ወንዞችን፣ ዘማሪ ወፎችን ሲያዩ በእነዚህ ነገሮች አይመሰጡም። የሚመስጣቸው ገንዘብ የደስታ ምንጭ ነው። የሚመስጣቸው ከኪሳቸው የሚወጣውና ወደ ኪሳቸው የሚገባው ገንዘብ ብቻ ነው። ገንዘብ የደስታ ምንጭ ነው። እነሱ ዘንድ ግን ይህ እውነት አይሰራም። ደስተኛ ህይወታቸውን ለገንዘብ በመሸጥ እሱን በመጨረሻ ግባቸው አድርገውታል። አካላቸው ውበትን የሚያይበት ዓይን ተሰጥቷቸዋል። እኛ ግን ገንዘብን እንጂ ሌላን እንድናይ አድርገውን አሰልጥኖናል። በትካዜ የበለጠ ልብንና ፊትን በከፍተኛ ሁኔታ ቁጠኛ የሚያደርግ ተግባር የለም። ሳቂታ መሆን ከፈለግክ ከሀዘንና ከተስፋ ቢስነት ጋር ጦርነት ክፈት። የእድል በር ሁሌም ክፍት ነው። የስኬት በርም እንዲሁ። ስለዚህ በጸጋ ተስፋዎችን ራስን ሙላ። የማልጠቅምና ዋጋ ቢስ ነኝ ብለህ ካመንክ በህይወት ላይ ያለህ ስኬት ከዚህ ግብ ማለፍ አይችልም። በህይወትህ መኖርህ ትልልቅ ነገሮችን ለማግኘት መሆኑን ካሰብክ ሁሉንም አይነት መሰናክሎች የምትበጣጥስበት ወኔ ይኖርሃል። ለምሳሌ በ100 ሜትር የሩጫ ውድድር ላይ የሚሳተፍ አትሌት 100 ሜትሩን ሮጦ እንደጨረሰ ይደክመዋል። በ400 ሜትር ውድድር ላይ የሚሳተፍ ሯጭ ግን 100 ሜትር ወይም 200 ሜትር ላይ አይደክመውም። ምክንያቱም የልባችን ውሳኔና የቁርጠኝነት የሚወሰነው እንደየግባችን ነው። ስለዚህ ግብህን ከፍተኛ ለማግኘት አዳጋች አድርገው። በየቀኑ አንድ እርምጃ ወደ ግብህ እየተራመድክ እስከሆነ ድረስም ሀዘን አይሰማህ። ነፍስህን የሚገቱ፣ ቁጡ የሚያደርጉና በጨለማ እስር ቤት ውስጥ የሚከቱ ነገሮች ምን ምን ናቸው? ሀዘን፣ ተስፋ ቢስነት፣ ጨለምተኝነት፣ ስህተት ፈላጊነት ናቸው። ተፈጥሯዊ ችሎታዎቹን እንዲያሳድግና አድማሱን እንዲያሰፋ የሚመክረው አስተማሪ ያለው ሰው የታደለ ነው። ጥሩ አስተማሪ ማለት በተማሪዎቹ ላይ ርህራሄና ለጋስነትን የሚያሰርጽ፣ አንድ ሰው ለሌሎች የደግነት ምንጭ ለመሆን ጥረት ማድረግ እንዳለበት የሚያስተምር ነው። ልብ እንደ ፀሐይ ብርሃን፣ ጨረርና ተስፋ መሆን አለበት። በዙሪያ ላሉ ሁሉ ጥሩነትን ማሰራጨት ትችል ዘንድ በርህራሄ፣ በበጎ ምግባር፣ በቅንነት፣ በእውነተኛ ፍቅር መሞላት አለባት። ደስተኛ ሰው መሰናክል ሊገጥመው ለማሸነፍ ነው የሚጥረው። መፍትሄው ለማግኘትና ለማስወገድ ያለውን ድል ይፈትሻል። ቁጡ ሰው ግን ችግሩን ያጋንንና የመፍታት አቅሙን ዝቅ አድርጎ ያያል። ጊዜውን ሁሉ ስለሱ ለማሰላሰል ያሳልፋል። ስኬታማ ህይወትን ይፈልጋል፣ ነገር ግን ስኬት የሚጠይቀውን ዋጋ ለመክፈል ዝግጁ አይደለም። ሁሉም ነገር የተመቻቸ እንዲሆንለት ይፈልጋል። ወርቅ ከሰማይ እንዲዘንብለት ወይም ሀብት ከመሬት እንዲፈልቅለት ይጠብቃል። አስቸጋሪ የምንላቸው ነገሮች አንጻራዊ ናቸው። ለሞኞች ሁሉ ነገር አስቸጋሪ ነው። ለብልሆች ግን ትልቅ የሚባል ችግር የለም። ብልህ ሰው ችግርን በመቅረፍ ደረጃውን ሲጨምር፣ ደካማ ሰው ግን ከነሱ በመራቅ ውድቀቱን ይጨምራል። ችግር እንደ ተናካሽ ውሻ ነው። ከፈራኸው ወይም ከሮጥክለት ይከተልሃል፣ ይነክስሃል። ከምንም እንዳልቆጠርከው ሲያይ ግን መንገድ ለቆ ያሳልፍሃል። ራስን ዝቅ አድርጎ ማየት አደገኛ ነገር ነው። ምክንያቱም ሰውየው በብቃቱ ላይ ያለውን እምነት ሁሉ እንዲያጣ ያደርገዋል። የሆነ ጉዳይ ሲጀምር እንደሚያጠናቅቀው ወይም እንደሚሳካለት ጥርጣሬ ያድርበታል። የሚንቀሳቀሰውም ይህን ጥርጣሬውን በሚያባብስ መልኩ ነው። ስለዚህ ይወድቃል። በራስ መተማመን ድንቅ ባህሪና የስኬት ምሰሶ ነው። በጉራና በራስ መተማመን መካከል ሰፊ ልዩነት አለ። ጉራ በሀሰት ችሎታ ላይ መመካት ሲሆን፣ በራስ መተማመን ግን በትክክለኛ ችሎታ ላይ መመካት ነው። ይህ ማለት ኃላፊነትን በአግባቡ መወጣት፣ ችሎታንና ድርጅታዊ ጥበብን ማሳደግ ናቸው። ፈገግታ፣ ጥሩ ፊት፣ ቀላል ባህሪ፣ ደግና ለጋስ ልብ ያስፈልገናል። ነቢዩ ሰለላሁ ዐለይሂ ወሰለም አላህ በመተናነስ አዞኛል፣ አንዱ በሌላው ላይ ሕግ እንዳይተላለፍ፣ አንዳችሁ በአንዳችሁ ላይ እብሪተኛ እንዳይሆንና ኩራት እንዳያሳየው ሲሉ አስተምረዋል። ቀጣይ እስከምንገናኝ።